ለምንድን ነው ስነ ስርዓት?
አገባታለሁ አገባታለሁ። ሀሰን ጋር ተኝታ የደረስኩባት ልጅ እሷ ነች።
ብሎ ቢነግርሽ ነው።
ከፍዬሽ ያለው ብር እንዴ ልታወሪ?
ከፍሎኝ አይደለም ማሂ። እሺ
ሰው እንዴት ጓደኝነት በገንዘብ ይለካል እንዴ? እንዴት ነው የምከፍላት?
አልከፈልኳትም። ምንም ነገር አልሰጠኋትም፣ አላስጨነኳትም።
እውነቱን ባይሆን ኖሮ ሚዲያ ላይ መጥቼ እኮ ክብሬን ነው እንደዚህ አላደርግም። ማሂ ለምንድን ነው የማትረጂኝ? የዛን ቀን ከሀሰን ጋር አብረን ተኝተናል።
ለቃል ራሱ አይቀፍም አይቀፍም። የምትናገሩት ነገር ግን በስነ ስርዓት ታውቃላችሁ። ቃሉን ስታወጡት ራሱ አይደበራችሁ?
አሁን አንቺ ማመን አትፈልጊም ነው ወይስ?
ማመን አልፈልግም ሳይሆን አንተ ዝም ላይ ሰው ስም አታጥፋ።
ስማ ሲጀመር አምናለች።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ ሁላችሁም ደህና ናችሁ ብዬ ተስፋ አደርጋለሁ። ያው ባለፈው እንዳያችሁት ለማሂ ፍቅሬን ገልጬ እላታለሁ። ማግባት እንደምፈልግ ነግሬያታለሁ። እሷን ላገባት እንደምፈልግ በደንብ አድርጌ አስረድቻታለሁ። ዛሬም ጠርቻታለሁ። ስለ ባለፈው ጉዳይ ልናወራ፣ ስለ ሀሰን ጉዳይ፣ ሀሰን ከሴት ጋር ተኝቶ የደረስኩበትን ልጅቷን ይዣት መጥቻለሁ። ዛሬ ታያታላችሁ፣ እናንተም ከእሷም አንደበት ትሰማላችሁ። እሱ ምን አይነት ከባድ ሰውና ባለጌ ሰው እንደሆነ ትሰማላችሁ። እኛ እንደምናስበው አይነት ሰው አይደለም ሀሰን፣ ታዩታላችሁ። ለማንኛውም የተናደዳችሁ እንዳላችሁ አውቃለሁ። ያው ብዙ ቤት ገብቼ እንደዚህ prank ምናምን ምናምን ሳደርግ ታዩኛላችሁ። የዛሬው ግን prank አይደለም፣ reality ነው። የሚቀርጸኝም ልጅ ሌላ ልጅ ነው ይዤ የመጣሁት ዛሬ። የሀሰን ካሜራማን አይደለም። እነሱ ለእነሱ ራሱ እንደሆነ አያውቁም ይሄን ቪዲዮ፣ ግን አስገድጄም ቢሆን ዛሬ ይሄ ቪዲዮ በራሱ እንዲጫን አስደርገዋለሁ። ያየዋል፣ እናንተም ታዩታላችሁ። እንደምናስበው አይነት ሰው አይደለም ሀሰን። ያው ማሂ ደግሞ ይህን ማየት አልቻለችም። ያው ጋርዶባታል። ምን እንደጋረደባት እኔ እንጃ። እኔ ደግሞ በቻልኩት አቅም ከልጅቷ ጋር አገናኛታለሁ። እስቲ አብረን እናያለን። ማሂ በጣም የምታዝን ይመስለኛል። ለማንኛውም family አብረን ብቻ የሚሆነውን ነገር እናያለን። የሀሰንን ስራ አብረን እናያለን። ከባድ ነው መከዳት፣ በሰው መካድ፣ መዋሸት በጣም ከባድ ነው። ለማሂ እንደሚከብዳት አውቃለሁ። ጥሩ ልጅ ነኝ እያለ ብዙ ጊዜ ዋሽቷታል። እሷም ጥሩ ልጅ እንደሆነ ነው የምታስበው። ግን ሀሰን በጣም በጣም ከባድ ሰው ነው። ውስጥ ውስጥ በጣም ነው የሚሄደው። አብሯት የተኛው ልጅ እኔ ደርሼባቸዋለሁ። እንዲህ በአካል ነው የደረስኩባቸው። ከዛ በቃ እኔ ያው ደብሮኝ በቃ እሺ ምናምን ብዬ ዝም ብዬ ነበረ። ግን ደግሞ ማሂ አላምንም አለችኝ። እኔንም ማግባት አልፈልግም ስላለችኝ ግልጹን ነግራታለሁ። በቃ እኔ ደግሞ አወጣዋለሁ ጉዱን። እሷ ከኔ ጋር ካልኖረች ከሀሰን ጋር መኖር አትችልም። ለያያቸዋለሁ፣ ግልጹን እናገራለሁ። ስለዚህ ዛሬ ይዤላችሁ መጥቻ ደግሞ የሚያውቋት ልጅ ናት። አብሯት የተኛው ልጅ ከማሂም ትተዋወቃለች፣ ከእሱ ጋርም ትተዋወቃለች። በቃ እሷን ሞኝ አድርገው ተጫውተውባታል ሁለት። ማሂ ጓደኛዬ ናት ብላ ነው ያቀረበቻት። ግን ደግሞ ልጅቷ እውነት ይውጣ ነው በቃ የምትለው። እሷም እውነት ይውጣ በቃ እኔ ጸጽቶኛል ያደረኩት ነገር ካሰን ጋር። ስለዚህ ዛሬ ጓደኛዬ ማሂ እውነቱን ማወቅ አለባት ብላ ነው ዛሬ የተስማማችሁ ከኔ ጋር። እኔ ሳናግራት እውነቱ መውጣት አለበት፣ ሀሰን ምን አይነት ሰው እንደሆነ ማሂ መረዳት አለባት። እኔ እንደውም ለእሷ በጣም አድናቆት አለኝ። ምክንያቱም ከኔ ጋር ነው የተኛው ብላ በእናንተም ፊት በማሂም ፊት ለማውራት ድፍረት ያገኘችው በቃ ያሰራችው ስራ ጸጽቷት ነው። ስለዚህ የሀሰንን ማንነት ዛሬ ሁላችሁም ታውቋላችሁ፣ ከእሷ አንደበት ትሰሙታላችሁ። ጠርቻታለሁ እሷን። ሮዝዬ ነይ አንዴ። እንዴት ነሽ ሮዝዬ? ሰላም ነሽ? እንዴት ነሽ? ሁሉ ሰላም? እንዴት ነሽ?
አለሁ።
አዎ።
እንዴት ናችሁ? ሰላም ነው።
ሰላም በያቸው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ደህና ናችሁ?
አለን። ሮዝዬ አክብረሽኝ ስለመጣሽ ስጠራሽ እውነት መደበቅ የለበትም ብለሽ ስለመጣሽ ደስ ብሎኛል። በጣም እውነት በጣም ጥሩ ሰው ነሽ። በጣም ጓደኛሽን እውነቱን ማወቅ አለባት ብለሽ ስለመጣሽ በቃ ዛሬ እውነት በጣም ጥሩ ሰው ነሽ። ለአንቺ ትልቅ ቦታ ላይ ለቤተሰቦች እስኪ ንገሪያቸው የተፈጠረውን ነገር። እኔ በሰዓቱ እንደነበርኩኝ ምናምን በቃ ሊያምኑ አልቻሉም። ያኔም እኔ የዛኛውን ቪዲዮ ካየሽ ሀሰን ደርሼበታለሁ ከሴት ጋር ምናምን ስላት ማሂም አላመነችም። እንግዲህ family ዎቿም ቤተሰቦቻችንም አላመኑም።
አዎ ያው ላንተ እንደነገርኩም ያ ነገር ተፈጥሯል። ግን አውቄበትም አስቤበትም አይደለም። እሱን ደግሞ ለአንተም ነግሬ ካለው ሳልፈልግ እንደሆነም ነግሬ ካለው ያንን ነገር የተፈጠረው እኔ ጓደኛዬ ላይም እንደዛ ማድረግ ፈልጌም አይደለም። ይሄንን ነገር ስነግራችሁ እንደምትናደዱብኝ አውቃለሁ። እንደምትናደዱብኝም እያወቅኩ ነው እውነታውን መውጣት አለበት ብዬ ስላሰብኩ ነው ለአንተ የነገርኩት።
ይፈጠራል ብዬ ማስቤም አልነበረ። ሲቀጥል ደግሞ ሀሰንን ከዛ ፊት ነበር የማውቀው እና የሆነ ጊዜም ደግሞ እኔና ማሂንም prank አድርገናት ነበረ የዛን ሰዓት ላይ። በዛን ሰዓት ላይ ስጀምር እንደዚህ አስባልን ብዬ ማስቤም አልነበረም እና ማሂ ላይ እንደዛ ስላደረኩኝ ስለጸጸተኝ ነው። ምክንያቱም ሚዲያ ላይ የሚያወራው እውነተኛ ሰው እንደሆነ ነው አይደለም የሚያወራው።
አሁን እኮ የገረመኝ እኮ ደግሞ ትተዋወቃላችሁ፣ ያቅሻል፣ የሷ ጓደኛ መሆንሽን አንድ ላይ ቪዲዮ ሰርታችኋል። ይህ ነገር ሲፈጠር በጣም ገርሞኝ ነው እኔ አሁን አንቺንም ያናገርኩት። ቤተሰቦቻችን መረዳት ያለባቸው ማሂም እህታችን ናት፣ ማወቅ ያለባትን ነገር
እና ቤተሰቦቹ እውነተኛ ሰው ነው እውነተኛ ሰው ነው ብለው ነው የሚያስቡት። ግን ውጩና ውስጡ አንድ አይደለም፣ የተለያየ ሰው ነው። ሀሰን ማለት የተለያየ ሰው ነው። የምሬን ነው። በጣም ብዙ ጊዜ ቪዲዮዎችንም አይቻለኝ። ማሂን ራሱ ይቅርታ ይጠይቃታል ምናምን ብዬ እየጠበኩኝ ነበረ። ግን በውሸት ላይ ውሸት እየደራረበ ነው ያለው። ያኔ ነው ለሱ ራሱ ልነግረው እንትን ያልኩት። እሱ ራሱ የዛን ሰዓት ባያይን ኖሮ ሊያምነኝ አልቻለም ነበረ። ብዙ ሞክሬያለሁኝ። ውሸት ነው እንደዛ አይደለም የምታስበው አይደለም ምናምን ብዬው ነበረ ለሱ ራሱ። ግን ባየው ነገር እንደምንም ብዬ ላብራራለት ሞክሬያለሁኝ፣ ግን አልቻልኩም። ምክንያቱም እውነታውን ስለደረሰበት እሱ ራሱ እና ይህንን ነገር እናንተ እንድታምኑ ስለፈለግኩ ነው እዚህ ሚዲያ ላይ የቀረብኩት።
እንግዲህ ቤተሰቦች ያው እንደሰማችሁት ነው። ለእኔ ያው የሰጠኝ ብዙ ምክንያቶች አሉ። የአንድ ቀን ስህተት ነው ተሳስቼ ነው ብሎኛል። አልፌዋለሁ። ሌላ ሌላ ነገር ደግሞ ማውቀው ነገር ስላለ በጣም በዛ። የአንድ ቀን ስህተት ነው ሂና ይሄን ነገር ደብቅልኝ
ሲጀመር እወድሻለሁ ምናምን ምናምን እያለ እያታለለኝ ስለነበረ ነው። ማሂንም እወድሻለሁ ይላል፣ እኔንም እወድሻለሁ ይለኛል።
አንቺንም እወድሻለሁ ምናምን ይልሽ ነበር?
አዎ፣ ስለ ጓደኛሞች እንደሆነ ምናምን ነው ሁሌ የሚነግረኝ። የምር text ኦቹ ራሱ ሲደውልልኝ ምን ሲልልኝ በቃ እንደ ፍቅረኛሞች ነው እያወራኝ የነበረው። ከማሂ ጋር ራሱ ስራ ነው እንጂ ሌላ ነገር የለንም ብሎኝ ነበረ። ግን እንደዚህ ያስባል ብዬም ሲጀመር አላሰብኩም ነበር።
ዛሬ ለማሂ እንደውልላታለን፣
እውነታውን እንነግራታለን።
እውነታውን ማወቅ አለባት።
ላታምነን ትችላለች፣ ግን ብዙ ማስረጃዎች ስላሉ ያኔ ታምናለች። አንድም ማስረጃ አዎ፣ አንድም ማስረጃ እሱም አለ በቦታው ስለነበረ ማመኗ አይቀርም ብዬ ነው የማስበው።
አለሽ፣ እስኪ እንደውልላት።
Hello።
Hello ማሂ።
እና ቤት
ሰላም ነው?
ደህና አልሐምዱሊላህ።
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አወቅሽኝ? አወቅሽኝ?
ድምፅ አዲስ አልሆነብኝም፣ ግን አላወቅኩም። አልመጣልኝ።
ሄኒ ነኝ የነ ሀሰን ጓደኛ። ባለፈው ተገናኝተን ነበር። ትዝ ካለሽ።
በሰላም ነው ማለት ለምን ደወልክ?
አይ በሰላም ነው። ዛሬ የደወልኩት ለመልካም ነገር ነው፣ ለሌላ ነገር አይደለም።
ማለት አይበቃም። ባለፈው እኮ እንደዛ ብልክ በቃ በሰላም ነው የተውንክ። እኛ ስጀምር ምንም አላልኩም። ታውኩ አይደለ? ምንድን ነው የፈለግከው? ለምን ደወልክ?
አሁን የደወልኩት ለሰላም ነው። አንቺም እንድትረጂው ከኔ ጋር ከአንድ ሰው ጋር ከአንድ ጓደኛሽ ጋር ላገናኝሽ ፈልጌ ነው ዛሬ የጠራሁት።
የኔ ጓደኛ?
አንድ የምንነግርሽ ነገር ስላለ ነው። ሌላ ምንም።
ምን ስለምንድን ነው የምታወራኝ?
እሱን ስትመጪ
እንዴ? እንደዛ አድርገህ ስም ስታጠፋ ነው የነበርክ ልጅ። አሁን ደግሞ ምን ብዬ ነው አንተ ጋር የምመጣው?
አይኑ አውቃለሁ ስም ስለ እሱም ልናወራ ነው፣ ግን አንዴ ፈልገንሽ ነው። አንዴ ብትመጪ ደስ ይለናል።
ማን ነው ማለት ማን ነው እኔን የፈለገኝ ከአንተ ውጭ?
ጓደኛሽ ነች። ስትመጪ
የኔ ጓደኛ?
አንድ የምናሳይሽም የምንነግርሽም ነገር ስላለ ነው።
እሺ፣ እንደባለፈው የሚያስደብር ነገር እንዲህ አልፈልግም። ወይንም ሀሰንን ይዤ ነው የምመጣው።
ሀሰንን አታምጪው፣ አንቺ ብቻ ነይ። የሚያስደብርሽ አይመስለኝም። ከእናንተ ቤት ሁለት ብሎክ አልፎ ነን። እንደውም ያወራሁሽ ቦታ የለም
እኮ ባለፈው የተገናኘንበት ቦታ የነበርኩበት ቦታ ነው።
አዎ አዎ።
መጣሁሽ።
ግን አንተ ይሄ ነገር ቢቀርብኝ ይሻለኛል።
አይ እውነቱን ማወቅ አለባት
የምር እኮ ፈራሁኝ። የምር ቢቀርብኝ ይሻለኛል።
እኔም በጣም ፈርቻለሁ። በነገራችን ላይ አንድ ጓደኛዬን ነው የማጣው
እኮ ሊናደድ እኔ ሁላቸውን ነው የማጣው ይሄንን ነገር ስናገር።
አይ family ደግሞ መረዳት ያለበት ነገር
እኔ ሆን ብዬ ያደረግኩት ነገር አይደለም። የምር ይቅርብኝ፣ ባልናገር ይሻላል። ካሜራማን ይቅር፣ ይሄ ነገር የምር ይቅርብኝ፣
አይ መቅረት የለበት
ይቅርብኝ። የምር ይኸው መቅረት ደግሞ
እውነቱን ማወቅ አለባት።
ይቅር በቃ።
አይ እውነቱን ማወቅ አለባት። ምንም እንዳትፈሪ፣
ይቅር ይፈላል።
እውነት አያስፈራም፣ ሌብነት ነው የሚያስፈራው። ሮቤል።
ማሂ መታለች።
መጣች። ወይኔ ጉዴ! አንተ ይቅርብኝ።
አትፍሪ። ለምን እንደሚያስፈራሽ? አረ እንዳትፈሪ በእናትሽ። ማወቅማ አለባት የባሏ የለም የለም።
ሚዲያ ላይ ይቅርብኝ። የኔ ውድ
ሌላ ሰው መስሎኝ ሮዚ ነው እንዴ?
ሰላም በያቸው። የኔ ቤተሰቦች ናቸው።
ሰላም፣ እንዴት ናችሁ? ደህና ናችሁልኝ? ሄኖኬ ግን ማለት እንዴት ፈለግከኝ ከሮዚ ጋር?
እንዴት ነሽ?
ደህና ነኝ።
ጠፍተሻል።
አለሁ፣ ደህና ነኝ። ደህና ናችሁ? አለን። በሰላም ነው የፈለጋችሁ?
ሮዚ
ማለት ከሮዚ ጋር እንዴት ሆንክ?
የምትነግርሽ ነገር አለ።
ጓደኛ ስትለኝ እኮ ማናት ብዬ ነው።
አይ ደወልኩላትና ስለ አንዳንድ ነገር ስለማውቃቸው ነገሮች አማከርኳት። ከዛም በኋላ በቃ ችግር የለም እንደዚህማ ከሆነ እኔም ለማሂ ነገራት ነገር አለ ማስረዳት ነገር አለ ስላለች ይሄን ወጣሁት።
ማለት
ከእሷ አንደበት ስሚ፣ እሷ አንደበት ስሚ፣ እኔ ንገረኝ። አይ ማወቅ አለባት።
አይ ማሂ በቃ ዝም ብለን ልናይሽ ፈልገን ነው። ይቅር የምር።
አይ ማወቅ አለባት። እሷም ቤተሰብ እንዳታጠፋው ቤተሰቦቻችንም ማወቅ አለባቸው።
ካሜራማን በቃ
እሷም
እኮ ምንድን ነው
ንገሪያት።
ግራ እያጋባችሁ
ነገር ዋሽቼሻለሁ።
ምንድን ነው ማለት ነው? ምንድን ነው የምትዋሽ? ምን አገናኝቶን ምንስ ልትዋሽኝ ትችያለሽ?
ንገሪያት።
ማይ
ምን ሆናችሁ ነው ማለት ይቀር
የሁሉ ሰዓት ቆመናል እዚህ ጋር እሷን ጥበቃ።
ጓደኛሽ ሁኜ ማየውን ነገር ሰርቼ ነው።
ማለት
መናገር ከብድሽ ነው።
ምን ልትሰሪ ትችያለሽ?
ከሀሰን ጋር ተኝታ የደረስኩባት ልጅ እሷ ነች። አዎ።
አልገባኝም።
እሷን ጠይቂያት።
ማለት ምን እያለኝ ነው ሮዚ?
አዎ እውነት ነው፣ ግን
ምን ማለት ነው እውነት ነው ማለት?
አስቤው አይደለም። እሱ ከነገረኝ ፍቅረኛ እንደሆነ ነበረ እኮ እየሰራብኝ ነበረ።
ማን ነው እሱ? ሀሰን ነው?
አዎ።
እርግጠኛ ነሽ?
አዎ።
ሰው ተሳስታችሁ ነው ማለት ሲጀመር ሄኖክ
ከፈለግሽ ላሳይሽ።
እያመንኩም አይደለም ያለሁት። አሁን ደግሞ ጓደኛዬ
እሷን አታምኛትም? እሷን አታምኛትም
እኮ እኔ ግራ የገባኝ ጓደኛዬን ነው ይዘህ የመጣኸው
እኮ። እሷማ ምን አለብሽ?
እኔ
እንዴ አንተ የጠየከኝ ነገር አልቀበልም ካልኩኝ እኔ አጠገብ ያለውን ሰው ስም ማጥፋት ግዴታ ነው?
No አይደለም፣ ይኸው እሷ ከእሷ ጋር አውሩ።
እያጠፋ አይደለም።
እሺ በቃ እኔ ዝም ነው።
እሱን ተይው። ሲጀመር ይህንን ነገር ለእሱ ስለነበረ ነው እሱ ራሱ ሊያውቅ የቻለው ስለደረሰብን ነው።
ምን ማለት ነው ይሄ? ሀሰን እንደዚህ የሚያደርግም ልጅ አይደለም።
አርጓል፣ እመኚኝ አርጓል እያልኩሽ ነው።
ግን እቅዳችሁ ምንድን ነው ማለት? ሮዚ አንቺ ጓደኛዬ ነሽ፣ እንደዚህ አታረጊም።
ምንም እቅድ የለም።
ግን ምን ብሎሽ ነው ማለት ምን ብሎ ቢነግርሽ ነው?
ከፍዬሽ ያለው ብር እንዴ ልታወሪ
ከፍሎኝ አይደለም ማሂ። እሺ
ሰው እንዴት ጓደኝነት በገንዘብ ይለካል እንዴ? እንዴት ነው የምከፍላት?
አልከፈልኳትም። ምንም ነገር አልሰጠኋትም፣ አላስጨነኳትም።
እውነቱን ባይሆን ኖሮ ሚዲያ ላይ መጥቼ እኮ ክብሬን ነው እንደዚህ አላደርግም። ማሂ ለምንድን ነው የማትረጂኝ?
ሲጀመር እያላችሁኝ ያሉት ነገር እየገባኝ
አይ ከመጀመሪያ ማታምነኝም እያልኩህ ነበረ።
እኔ ይኸውልህ አደረገ ብር ራሱ ባመነ ራሱ ይኸውልህ መብቱ ነው ብዬ አስባለሁ።
ወይስ ቪዲዮን እናሳያለን?
ግን እሷ የኔ ጓደኛ እንደዚህ አይነት ሰው አይደለም።
መብቱን አይደለም እወድሻለሁ። ሲጀመር እኔ ይሄንን ነገር ራሱ እንድናገር ያደረገኝ ማለት ነው አንቺን እየዋሸሽ ነው፣ እየከዳሽ ነው።
ሀሰን ውሸታም ሰው አይደለም።
ውሸታም ነው ማሂ።
ማሂ ማመን አለብሽ።
አንቺ የኔ ጓደኛ ነሽ። ስለ እኔ አጠገብ ስላለ ሰው ብዙ ላታውቂ ትችያለሽ። እንደዚያም ብለሽ መናገር አትችይም። ሄኖክ ደግሞ ይኸውልህ አንተ ካልተቀበልኩ አልተቀበልኩም ነው። ግን ደግሞ የሰው ስም ማጥፋት
ችግር የለም ያለሽ ማሂ፣ እኔን አትቀበይኝ፣ ችግር የለም። ግን ደግሞ እውነታውን ከእኔ አንደበት ሰምተሻል። ባለፈው ነግሬሻለሁ፣ አላመንሽኝም።
እንደዛ ይኸውልህ እውነት ያለው ሰው ፊት ለፊት ነው የሚጋፈጠው። አንተ ግን ሀሰን ሲመጣ
ደውይለት፣ ደውይለት፣ ደውይለት።
አይደለም
ይኸው ማስረጃ ይዤ መጥቻለሁ። ደውይለት
ምን ማለት ነው ይሄ?
ይህ ይወድሻል እሱ። ግን አሁን ይሄ ማወራሽ ሌላ ነገር ነው። ስለ ሀሰን ነው እያወራሁሽ ያለሁት።
እስቲ እንጂ
ሀሰን እወድሻለሁ ምናምን ብሎ
ሴራ ነው የጠነሰሳችሁት እናንተ። ምን እያደረጋችሁ ነው ያላችሁት?
አይ ካደለ
አይ ምንም
የሰው ስም ማጥፋት ባይዜ ጓደኝነትን ተወና በህግ ራሱ ያስቀጣል። የሰው ስም በማጥፋትህ
በሰው ስም አይደለም እንዴ እኮ እየዋሸሁሽ አይደለም።
እና ከቤት አስወጣችሁኝ እንደዚህ አይነት ነገር
እኔ ታውቂኛለሽ
ማድረግ ይችላል፣ ግን እንደዚህ አይነት
ማድረግ አይችልም። እኔ ላይ ነው ህይወቴ ላይ ነው የቀለደው እንዴ።
አንቺ ሀሰን እንዴት ነው ስለ ሀሰን ምንድን ነው የምታስቢው?
አንቺ ላይ ቢደረግ እንዴት ደስ ይልሻል?
ሀሰን በደንብ ነው የማውቀው።
በደንብ ታውቂያለሽ አይደል?
እንደዚህ አይነት ሰውም አይደለም።
ስማ ቆይ አይደለም እሷ ላይ ቢደርስባት ኖሮ ግን እንደዚህ አትልም ነበር።
ሄኖክ ይሄ አንተ ስራ እንጂ የእሷ ስራ ነው ብዬ አላስብም።
እሺ አውሩ ሁለታችሁ።
ሮዚ ይኸውልሽ የምር ሀሰን እንደዚህ ያደርጋል።
አዎ አድርጓል።
እሺ እንደዚህ ደፍራ ትነግርሽ ነበረ?
ህይወቴ ላይ ቀልዶብኛል እያልኩሽ እኮ ነው።
ሀሰን እንደዚህ አይነት ሰው አይደለም። በቃ አይደለም።
አርጎታል። ለምን አርጎታል?
የምር
ማይ አርጎታል ተባልኩ።
አዎ አርጎታል።
ሮዚ በስነ ስርዓት እያሰብሽ አይደለም። ሀሰንን ታውቂዋለሽ?
አላውቀውም። አርጎታል እያልኩሽ ነው።
ምን ብላችሁ ነው የምትጠብቁት?
በቃ
ማያ ታምኛለሽ አታምኚኝም?
ሲጀመር ምንድን ነው እቅዳችሁ? ምንድን ነው የምትፈልጉት? ከእኔ?
ቆይ ታምኚኛለሽ ወይስ አታምኚኝም? እኔን ታውቂኛለሽ አይደል? ታምኚኛለሽ አይደለ?
ጓደኛሽ ናት አይደል?
ይኸውልህ አንተ የምታደርገው ነገር ልክ አይደለም። እኔ ምንም ልልክ አይደለም፣ አንቺ የሚሆን ነገር ልልሽ አይደለም፣ ግን ልክ አይደለም የምታደርጉት።
ህይወቴ ላይ እየቀለደብኝ ነው።
አቀረብክልኝ ጥያቄ አልፈልግም አልኩ አይደል? አልፈልግም ማለት አልፈልግም ነው።
እሺ ስሚ ይምጣ
እኮ እኔን አትፈልጊም፣ እሺ ችግር የለም። ግን ደግሞ አብረሽው ግን አሁን ያለሽው ሰው ግን አብረሽው
ለምንድን ነው የምትጋፉት?
ሀሰን ጋር ደውይለትና ጠይቂው።
ያለሽው ሰው
ሮዚ ከሮዚ ጋር ምንድን ምን አድርጋችኋል ብለሽ ጠይቂው።
ሮዚ ግን ጓደኝነት አይቀድምም? የሆነ ነገር ብሎሽ ከሆነ ጓደኝነት አይቀድምም?
እሺ ተይው።
እሱም እኮ ጓደኛዬ ነው፣ ግን እኔ ዋሽቶኛል።
ችግር የለውም ጓደኛ ኖሮ ምናምን ነገር ሳይሆን ካለውም እሰየው። ግን አንቺ ጋር እንደዛ አያደርግም።
ለምን
አንቺ እኔ ጓደኛ ነሽ፣
እወድሻለሁ ምናምን እያልኩ act እየሰራ ነበር
አንቺ ላይ።
አዎ አዎ፣ ላሳየሽ ትፈልጊያለሽ? ላሳየሽ ነው እንዴ የምጠብቀው?
ማይ እየቀለድን ነው እንዴ? አሁን
ማለት ሲጀምር እየቀለዳችሁ ነው።
አይ እየቀለድን
ጤነኛ አይደላችሁም። በግራ ቆማችሁ ነው ምንድን ነው?
እሺ በምን ልማልልሽ?
አንቺ ትቀልጃለሽ እንዴ? አሁን እየቀለድሽ ነው እኮ።
አስቀልደኛል። እኔ እውነት ነው የማወራው።
እኮ ነው የምቀልጂው።
ለምንድን ነው
በቃ አብሮሽ ያለሽ ሰው ሀሰን የምታምኚው የአንቺ ጓደኛ ከእሷ ጋር አብሮ ተኝቶ እኔ ደርሼበታለሁ።
እኔ እኮ ሴት ነኝ። እሺ ቆይ እሺ፣ ሚዲያ ላይ ለምን ወጥቼ ተኝቷል ከኔ? አንደኛ ነገር ክብሬ ነው።
ለአንቺ ሲጀመር በፊትሽ ለምንድን ነው የምታምኚው?
ስሚ ክብሬን አስቢ።
ይደብርሽ።
ለምንድን ነው የሚደብረኝ?
እንደዚህ ነገር አይነገርም። ምን ሆናችሁ ነው?
እሺ እኔ ፈልጌው ነው።
አንተ ይኸውልህ አስብላት እንደሆነ በእርግጠኝነት ልክ
አስብሎኝ አይደለም። አንተ አስብላኝ ነው እንዴ? አንተ ይሄን ነገር በላት እንዴ።
ከኔ ይልቅ እኮ አንቺን ነው የምታውቀው።
አይደለም እንዲህ ብለህ ንገረኝ።
ከኔ ነው የምትቀርበው፣ ከአንቺ ነው የምትቀርበው።
አይደለም እስቲ ንገረኝ። እንዲህ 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 ተፈጥሮ ነበር። እውነተኛ ሰው አንድ ነገር ሳይዋሽ ነው የሚናገረው።
ይኸው እኔ ልንገርሽ እውነት ነው።
አይ ቆይ እኔ ልንገራት። እሺ እኔ ልንገራት።
አንቺ አስረጃት።
ዞር በል።
አስረጃት።
እሺ ያው ልንገርሽ።
ምንም ማትረጂ ሰው ነሽ።
ሀሰን እሺ ልንገርሽ፣ እሺ ላስረዳት።
አስረጃት። አይደለም ማስረጃት።
ስሚ
የሰው ስም ስታጠፋ ዝም ይመስላል።
እሺ ልንገርሽ፣ ሀሰን የልደትሽ ቀን ልደትሽ አላከበርንም። የዛን ቀን ከአንቺ ጋር አልተገናኘንም ነበር አይደለ? ቶሎ ነው የወጣ ነው የነበረው። የዛን ቀን ከሀሰን ጋር አብረን ተኝተናል።
ለቃል ራሱ አይቀፍም አይቀፍም። የምትናገሩት ነገር ግን በስነ ስርዓት ታውቃላችሁ። ቃሉ ስታወጡት ራሱ አይደበራችሁ?
አሁን አንቺ ማመን አትፈልጊም ነው ወይስ
ማመን አልፈልግም ሳይሆን አንተ ዝም ላይ ሰው ስም አታጥፋሽ።
ስማ ሲጀመር አምናለች። ላለማመን እየሞከርሽ ነው። ላለማመን እየሞከርሽ ነው። አምናሻል።
የልደትሽ ቀን ነበረ።
አታምኚም
አልነበረም በኋላ ነበረ።
ስነ ስርዓታችሁን ያዙ። በቃ ስነ ስርዓታችሁን ያዙ።
አታምኚም?
የዛን ልንገርሽ፣ ወይኔ
እኔ ደግሞ ይኸውልሽ ብዙ ማስረጃዎች አመጣልሻለሁ።
የሚያደርግ ልጅ አይደለም።
እኔ ደግሞ ይኸውልሽ ብዙ ማስረጃዎች አመጣልሻለሁ።
ስርዓት ይኑራችሁ። አንተም ወንድ ልጅ ነህ። የወንድ ልጅ ስም በየቦታው እየመጣ አታጥፋ። አንተ እንደዚህ አይነት ሰው እንዳልሆነ ታውቃለህ። ጓደኛ
ምን የሚያደርገው ነገር ይኸው እኔ ጓደኛሽ
እንደ ትልቅ ሰው እንደ ሴት አስቢ። እንደዚህ አይነት ነገር አይደረግም። ሚዲያ ላይ ተመቶ
እኔ እኮ አይደለሁም ከሀሰን ጋር የተኛሁት እሷ ነች። እሷ እውነቱን ስለነገረችሽ ነው።
ቃሉ ይቅፈፋችሁ። በጣም ነው እኮ የሚያስጠላው።
እኔ ደግሞ ማሂ፣ እኔ ደግሞ ስሚ፣
ሲጀመር ደውለታለሁ።
የኔን የትዳር ጥያቄ ማትፈልጊ ከሆነ ከሀሰን ጋር ማትኖሪ አይደለም ከኔ ጋር ማትጋቢ ከሆነ ከእሱ ጋር በእውነት አትኖሪ፣
ደግሞ እሱ ነው የሚሆንሽ። እሱ ነው የሚሆንሽ። እሱ ነው የሚሆንሽ።
ስነ ስርዓታችሁን ያዙ።
አትኖሪ።
የሰው ልጅ የሆነ ገደብ ሊኖረው ይገባል። እሺ የምታወሩት ነው።
አትኖሪ።
ማሂ ተይ፣ ታውቂኛለሽ እኮ።
ሰው እንዴት አያምንም? ይምጣ ይምጣ፣ በሱ ፊትም ታወሪያለሽ። ይምጣ ይምጣ፣ ችግር የለም። ግልጹን ታወሪያለሽ። እውነታውን እንዳትፈሪ።
ይመጣል። ከዛ ግን ያኔ እንዳወራኸው እንደሮጥከው ምናምን አላወራም።
አይሮጥም አይሮጥም።
ሲጀመር ብዙ ነገር ብሎ ካወራኝ በኋላ ነው የሄደው። አሁን በስነ ስርዓት ቀጥ ብለህ ታወራዋለህ። እንዴት ይባላል ግን? አንተ ጓደኛ ነው አይደለ? ጓደኛ ነው አይደለም?
ማሂ ቆይ
ቢያረግ ራሱ ማለት ነው ጓደኛ ምን ማለት ነው? የት ነው የምትሄደው?
አንተ እኔ ልታጋፍጠኝ ነው እንዴ?
የት ነው የምትሄደው?
ስቀው እኔ ልታጋፍጠኝ ከዛ አሊዝ ማይ ዝም በይ። እኔ ምንም የማውቀው ነገር የለም።
ይሄም prank ነው። ይሄ prank ነው።
አንቺ ደግሞ
ማለት ይሄም prank ነው።
እንዲህ ገበተርሽኛ። ትንሽ ብቆይ በትስልክ
ነበር መግፈር፣ እንደዚህ መገፍተር ብቻ ሳይሆን አጻፋ ነበር።
ባለፈው የሚያስጨነኩሽ ዛሬ የሚያስጨነኩሽ
ስማ፣ እኔ ራሱ ተፈታትኛታለች።
እችላለሁ፣ ጀመር እኔ እችላለሁ። ማናችሁም አትችሉኝም። እኔ እችላለሁ።
Prank ያደረገችኝ ጀመር ሀሰን እንደዚህ ሰው እንዳልሆነ አውቃለሁኝ። ምንም እኔ የምናደደው በእናንተ አነጋገር
እኛም እናውቃለን። ቤተሰቦች ሀሰን እንደዚህ አይነት ልጅ አለ። ሀሰን ማለት ምርጥ ወንድሜ ነው ለእኔ።
ለእኔ ምርጥ ወንድሜ ወላሂ።
ጓደኛችን ነው። ሀሰን እንደዚህ አይነት ልጅ አይደለም ፈጽሞ። ለ prank
አንተማ ጥፊ ነበር የሚገባ ጥፊ። እንዲህ
ለተጠቀምኩት ቃላቶች በጣም ይቅርታ። ምቹ ባለጌ፣ ይሄ እዛ ባለጌ ባለጌ ነው።
አንቺም
አሁን
ስሙ ግን ቤተሰቦች ትንሽ
እኔ እንደዚህ ከበድ ያደረኩት በዚህ ልክ የመጣሁት ያው ከዚህ በፊት prank ሳደርግ ምናምን አይታችኋል እና አንተ ተንኮለኛ ምናምን ምናምን ብላችሁኝ ታውቃላችሁ። ስለዚህ አሁን prank እንዳይመስል ተጨንቄ ተጠብቤ ነው እንደዚህ ይኸውልሽ፣ ሰው እንደ እንትን ያስባል ሰው
ለ prank ለእኔ ጋር ደግሞ በሌሊት አትደውል እሺ። ለ prank ብሎ በሌሊት ይደውልኝ።
አበራችሁብኝ እኮ።
ማሂ ስሚያለሽ፣ አሁን ምን እንደምናደርግ ንገርሽ። ሀሰን ጠርተሽዋል? አውቃለሁ እንደሚደብርሽ
አይደለም። Prank አድርጊ። ኧረ እባክህ አላደርገውም። እሺ አላደርገውም።
ይኸውልሽ ምን እንደምናደርግ ምን ይላል ነው ይኸውልሽ፣ ሀሰን ሲናደድ ቤተሰቦችም እንዲያውቁት የምፈልገው እኛም እኔም እንድረዳ እናንተ
እኔ ልንገርህ፣ እኔ ላሳምንህ።
ቤተሰቦቻችንም ጭምር ነው prank
እነሱም prank ሆኗል።
ወላሂ ግን ወላሂ በጣም
ተናደዱባቸው። ልቀጥቅጥላችሁ
አይናደድብን።
ቤተሰቦች እኔን እንደምትወዱኝ ያውቃለሁ፣ እሷንም እንደምትወዷት እናንተን ለማዝናናት ብለን ነው፣ ሌላ ነገር አይደለም።
አዎ።
ለማዝናናት።
እናንተ እንድትስቁ ነው። የማሂን እንዴትን አይታችሁታል እንጂ ወንድማችን ንጹህ ነው፣ ምርጥ ወንድማችን።
ማይን ግን በትልቁ ይቅርታ እና እክስሻለሁ። ወላሂ ተፈታትኛታለሁ።
አሁን ስሚ፣ ማሂ
በጣም ነው የተፈታተንኩት።
ሁለቴ
ማሂ ስሚ አንዴ፣ አንቺ አትሰሚም እንዴ? ሀሰን ይመጣል። አንተ ነህ እንደዚህ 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 መጀመሪያ የምትጀምሪው አንተ እንዴት እንደዚህ ታደርጋለህ ብለሽ ጓ ነው የምትይበት። ከዛ
አልዋሽም፣ ውሸት አልዋሽም።
ምንም ችግር የለም። Prank እኮ ከዚህ በላይ prank እኮ አለ። ከፎቅ እንወረውረዋለን አንድ ቀን። ከዛ ወይ prank ነው ሀሰን እንለዋለን። ወይም ደግሞ ፍሉ አንድ
አይ ዴኒስ እዚህ ደህና ነህ? አንተ እንዴት ነህ?
ሰላም አትለኝም?
አይደለም አሁን ልቀቀኝ። ዝም ብለህ ምናምን አትቀፈኝ። ማለቴ የምሰማው የሚነግሩኝ ነገር ጨዋታ አይደለም።
አንቺ እራስሽ ሰላም ሰላም ትዋለሽ።
ቦታ ቀይር ነይ እዚች ጋር።
አይደለም እንዴ ምን እያደረጋችሁ ነው? ማለት እየነገሩኝ ነገር እውነት ነው? ምን እያሉ ነው ያሉት? ሀሰን እንደዚህ እንደዚህ ብለው የሚናገሩት ምንድን ነው?
ተደርድራችሁ የጠበቃችሁ እንደ ሰላም ነው።
አንተ እንዳልክ ንገራት።
አይ ተደርድረን ምን
የልደቱ ቀን የሄድን ቀን
ምን አደረግኩ እኔ ደግሞ?
ምንድን ነው ያደረጋችሁት? እኔን ትታችሁኝ ቶሎ የሄዳችሁት ለምንድን ነው? ማለት ከእሷ ጋር ነበረ
አይደለም። የምን ወደ ቤት ንገራት።
ከአንቺ ጋር ነበር።
ከኔ ጋር ነበር።
ከእሷ ጋር ነበር።
ከማን ጋር?
ከኔ ጋር።
ከእሷ ጋር ነበር።
ከአንቺ ጋር ነበር አሉኝ። አዎ፣ ከአንቺ ጋር።
የምን ቀን?
ከእሷ ጋር እኔ አልደረስኩብህም። ከእሷ ጋር ተኝታችሁ
ኧረ እባክህ አንተ ደግሞ ባለፈውም እንደዚህ እያልክ ነበር። ምንድን ነው የምቀባጥረው?
እውነታውን ነው ያወራው። ከኔ ጋር አልተኛክም፣ ተኝታል።
አንቺ እኔ ከአንቺ ጋር ነው የተኛሁት።
ተኝተሃል።
መተኛት ቀልድ ነው እንዴ?
ቀልድ ነው አይደለም።
የሚሉት ነገር እውነት ነው? ምን እያደረክ ነው ያለኸው? እኔ ላይ እየቀለድክ ነው?
ወሬ አይደለም። ይኸው መረጃ አለ እንዴ?
እሷ ላይ እንዴት ትቀልዳለህ? በጣም ባለጌ ሰው ነህ።
ጓደኛዬ ነህ፣ ደብቅልህ።
ባለፈው ያልከው ነገር ልክ አይደለም።
እኔ አልደብቅልህ።
ምንድን ነው የምትለው?
እኔ አልደብቅልህ።
አንተ ምን አይነት ሰው ነህ?
ለምን እንደዚህ ታደርጋለህ አንተ?
በጣም ነው የምታሳዝነው። ግን እሺ ባለጌ ነህ በጣም።
ከዚህ በላይ አልተባበራችሁም። ምንድን ነው የምትሉት እናንተ? ሀሰን ምንም አላደረገም። እሺ ተባበሪ ብሎኝ።
ቆይ ቆይ፣ አንተ ምንድን ነው የምትለው?
አይ አይ
ቆይ ቆይ ተው። ምንድን ነው የምትለው አንተ? ና ና ምንድን ነው የምትለው?
አንተስ ምንድን ነው የምትለው? ምንድን ነው የምትለው? አንተስ ምንድን ነው የምትለው?
ምንድን ነው የምትለው? ለምን አንከባበርም?
ለምንድን ነው የምንከባበረው?
ስነ ስርዓት ለምን አይኖርህም?
አይኖረኝም።
ለምንድን ነው ስነ ስርዓት
አገባታለሁ፣ አገባታለሁ፣
ያገባታል፣
ምንድን ነው የምትለው?
አገባታለሁ።
ያገባታል።
አንጋባም? እኔና አንቺ እንጋባ።
ዝም ብሎ prank
ስነ ስርዓታችሁ። ሁለተኛ ግን ስለ ሀሰን ብታወሩ ጓደኞች ብትሆኑ እንዲህ እረጋግጣችኋለሁ።
ተሳክቶናል። ለማንኛውም prank አድርገናል።
እኔን አድርገኛል።
ስማ አስለቀስካት።
ተበሳጨ እኮ አሁን ከዚህ በላይ እኮ ምንም አይመጣም።
ደንግጣል።
ይኸው ፊትህ እኮ ጠወለገ ወንድሜ በአንዴ። እስኪ
ቤተሰብ ሀሰንን prank አላረኩትም ነበር፣ በዚህኛው አላገኘሁትም።
አላረግሽኝም።
አድርጌ ካለው አድርጌዋለሁ።
እሺ እንደ ልጅነታችን ተቃቀፉ።
እኔ ነኝ የማቀፈው። ተይው።
እንደዛ አይደለም።
ተይው፣ እኔ ነኝ የማቀፈው።
ኧረ እኔ ረጅም ነኝ። በእናትሽ።
አይደለም፣ ተይው ተይው፣ ሀሰንን እኔ እወደዋለሁ። እናንተ
አይደለም አንተ ምንድን ነው?
እንዲህ ታደርግ ነበር።
ተይው አንቺ።
ነበር ብትወደው ነው።
ቆይ ልቀቂኝ አንዴ ልቀቂኝ። ተይው አንተ ምንድን ነው የምትለው?
Prank እኮ ነው። ተው።
ለምን prank?
Prank ነው።
Prank አለ እንዴ?
እነ ቤኪ ፀጉሬ ላጭተውኛል።
እንሂድ ወደዛ ሄደን እናውራ።
ምን አይነት
እናውራ። ቆይ ለቁት ለቁት።
ቪዲዮ እያየሁ ነበር ትናንት።
ና እናውራ።
ና እናውራ። እዚህ ጋር እንደውም እናውራ። እዚህ ጋር ጫማ ነው ጫማ ነው።
እዚህ ጋር እዚህ ጋር
ና እንሂድ፣ ና እናውራ። ነይ እናውራ።
እናውራ። ምንም አታመጣም።
ና ተይው አንቺ ተመለሺ፣ ተመለሺ። ና አንተ ተመለሺ።
እናውራ። ምንም አታመጣም። እና አያገባሽም። ምንም አያገባሽም።